እግዚአብሔር ይባርካችሁ። አረፍ አረፍ በሉ። ስለዚህ ባለፈው ሳምንት የሚመለስ ጸሎት የሚል ጀምረናል። ዝም ብለን በከንቱ እንዳንደክም፣ ክርስትና በከንቱ መድከም አይደለም። ዝም ብለን ድካም ህይወት እንዳይሆን። አንዳንድ ጊዜ ለፋው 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 ምንም የለም የሚሉ ሰዎች አሉ። ተመላለስኩ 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 የተለወጠ ነገር የለም ይላሉ። ጸለይኩ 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 ምንም ነገር የለም የሚሉ ሰዎች አሉ። ጾማለሁ ጾማለሁ ምንም ዝም ብሎ የረሃብ አድማ ነው የሆነብኝ የሚሉ ሰዎች አሉ። የትኛው ነው የሚመለሰው የሚለውን አንስተን ወሳኝ የሆኑ ነገሮችን እያየን ነው። የመጀመሪያው በእግዚአብሔር ፊት ዝም ብላችሁ መጸለያችሁ ትርጉም የለውም። ልትይዙት የሚገባው ቅንነት ያስፈልጋል ብያለሁ። ስለዚህ ቀና መንፈስ ካልያዘን እግዚአብሔር አይመልስም። ቅንነት ናት ፊቱን የምታየው፣ ቅንነት ነው መልስ የሚያመጣው የሚለውን ሀሳብ አውርቻለሁ። ባለፈው ሳምንት ሮብ ዕለት እንደ ፈቃዱ የሚጸለይ ጸሎት ነው እግዚአብሔር የሚመልሰው። መጸለይ የጸለይነውን ሁሉ አይመልስም። እግዚአብሔር አሁን የማይሰማ ተደርጎ እየተሰበከ ያለበት ጊዜ ነው። ሰዎች በራሳቸው መንገድ በራሳቸው ዛቢያ ይሽከረከሩና እግዚአብሔርን በየሻይ ቤቱ ሲያሙት ትሰማላችሁ። ልክ እኔ ይሄንን ዘመን አሁን ያለንበትን ዘመን መሳፍንት ከነበሩበት ዘመን ጋር ይመሳሰልብኛል። በመሳፍንት ዘመን ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። ሰው ሁሉ የፈለገውን ነው የሚያደርገው፣ የመሰለውን መሰለኝና ደስ አለኝ ነበረ። ለዚያ ነው ያ አቢሜሌክ የሚባል ሰው ኑኃሚን የምትባል ሚስቱን መሐሎንና ኬሌዎንን ይዞ ወደ ሞዓብ ምድር የኮበለለው። እግዚአብሔር አይጠየቅም። የእግዚአብሔር ፈቃድን አይጠይቁ። ብድግ ብለው ብቻ ፍራንክ ስላለ ሻንጣ እየያዙ ብቻ tour ማድረግ ነው፣ move ማድረግ ዛሬ እንዳለው ማለት move እናርግ፣ move እናርግ። በቃ የሆነ ጥቅስ ነው የሚመስለው። Move እናርገው፣ move move አደረጉ። ከባድ ኪሳራ ውስጥ ገቡ። ኪሳራው የገንዘብ እንዳይመስላችሁ፣ የህይወት ኪሳራ። ባሏን አጣች፣ ልጆቿን አጣች። ስለዚህ መሰለኝና ደሳለኝ ብዙ ነገር ያሳጣል። አሁን ልላችሁ የፈለግኩት ምንድነው፣ ሴትየዋ ስትመለስ የተናገረችውን ነገር አይነት መንፈስ ነው የማየው በብዙ ወጣቶች ላይ በተለይ። አሁን ይሄ ትውልድ እንደሱ ነው እያለ ያለው። እግዚአብሔር ምን አረገልኝ ይላል አንዳንድ ሰው። ምን አረገልኝ እግዚአብሔር? እኔ እግዚአብሔር ቤተ ምን ሆነልኝ? እኔ እግዚአብሔር የሚሉ ውሸት ነው ይመስለኝ የሚሉ ሰዎች ተፈጥረዋል። አንዳንዶች ያለ እግዚአብሔር ፍቃድ ይፈረጥጡ ይፈረጥጡና ከከሰሩ በኋላ እግዚአብሔር ነው የበላኝ ብለው ያስባሉ። ልክ እንደ ሴትየዋ በሙላት ወጣሁኝ ባዶዬን አስቀረኝ ትላለች። ማ ስትሏት እግዚአብሔር ነው የምትላችሁ። አዋረደኝ ትላለች። ማ ስትሏት እግዚአብሔር ነው የምትላችሁ። እግዚአብሔርን የማይሰሙ ሰዎች እንደዚህ ናቸው። እግዚአብሔር የሌለበት ቦታ ዘለው ይገቡና ተነካክሰው ሲወጡ እግዚአብሔር ነው ይሄን ያደረገን ይላሉ። እግዚአብሔርን ሳይሰሙ የሆነ ነገር ላይ ሄደው ጀማ ውስጥ ይገቡና ሲከስሩ እግዚአብሔር ነው ይላሉ። እግዚአብሔር በሌለበት ጀማ ውስጥ እየሄዱ እየተወተፉ እግዚአብሔርን ያሙ ነው የሚወጡት ተነካክሰው። ለዚህ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም፣ እግሩን የሚያፈጥን ሰው ከመንገድ ይስታል። የሰው ስንፍናው መንገዱን ታጣምበታለች፣ ልቡ ደግሞ በእግዚአብሔር ላይ ይቆጣል ይላል። እግዚአብሔርን ፈቃዱን የማታውቁ ከሆነ እየተሳደባችሁ ነው የምትሞቱት። እያለ እንደሌለ ይሆንባችኋል። እግዚአብሔር አለ። አሜን። እስቲ አምላኬ አለ በሉ። እግዚአብሔር አለ በሉ እስቲ። አለቀ። እግዚአብሔር ባይኖር ነው እንዴ አንኳኳ ያለው፣ ለምኑኝ ያለው፣ ፈልጉኝ ያለው? የማይገኝ አምላክ አይደለም እኮ፣ እቃቃ አይደለም እኮ የሚጫወተው። የያዝነው እውነት ነው። እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ የሚሰገድለት ነው፣ የሚመለክ ነው። የእውነት እኮ አለ እግዚአብሔር እኮ ሕያው ነው እኮ እግዚአብሔር። የሌለ የሚመስላችሁ አለ እኮ እግዚአብሔር። የሌለ የመሰላችሁ የእናንተ እውቀት ትንሽነት፣ ነገሩን ጉዳዩ በደንብ ስላልተረዳችሁት ብርሃን ስላላገኘን ነው። ስለዚህ እንደ ፈቃዱ የሚደረግ ጸሎትን ነው የሚሰማው። ፈቃዱስ ይኸው ይኸው የእግዚአብሔር ፈቃድ። እግዚአብሔርን ፈቃድ ማወቅ ከፈለጋችሁ ከዚህ ጋር ተገናኙ። ይሄን ጥላችሁ የምትሮጡ ሰዎች ተላልፋችሁ ነው የምትጨርሱት። ምንም ነገር ብትባሉ በሕይወታችሁ ሲመጣ የእግዚአብሔር ቃል ምን ይላል በዚህ ጉዳይ በሉና ጠይቁ። ፈቃዱ ይሄ ግልጽ የሆነው የእግዚአብሔር ፈቃድ ይሄ። ስለዚህ አንዳንድ ጉዳዮች ላይ እንደ እግዚአብሔር ፈቃድ መሆን ጥሩ ነው። አሁን አብዛኛው ሰው የሚያስበውም በጀማ ነው፣ የሚወስነውም በጀማ ነው፣ በመንጋ ነው። መንጋ በራሱ አይቆምም። በጎቼ ድምፄን ይሰማሉ ነው የተባለው። እነንትና አረጉት፣ አሁን እናረገዋለን። እነንትና ሄዱበት፣ አሁን እንሄዳለን። እግዚአብሔርን አንጠይቅ። በጀማ ነው። ምን የሚደረገው ነገር በሙሉ በጀማ ነው። ሰብሰብ ብሎ ኮሚቴ ካለበት ልክ ነው።
ትልልቅ ሰዎች ካሉበት ልክ ነው። እግዚአብሔር ምን ይላል አንልም። ለምን? ፈቃዱን ስለማናውቅ። የሚሰማው እግዚአብሔር የሚመልሰው ጸሎት እንደ ፈቃዱ የጸለያችሁትን ጸሎት ይሰማል። እግዚአብሔር ይሰማል። ስለዚህ ምንም ነገር ልጸልዩ ስትሉ ፈቃዱ ምንድን ነው ማወቅ አለባችሁ። ፈቃዱን ለማወቅ ምን አድርጎ አለ? በአእምሮ መታደስ ተለወጡ። እግዚአብሔር ቤት ከመጣችሁ በኋላ እድሳት ያስፈልገዋል። ሪፎርም mind ኣችን ይቀየራል፣ ይቃኛል። እንደ እግዚአብሔር ቃል ማሰብ እንድንችል ተደርገን እንሰራለን። ይሄንን ጨርሶ ሳንደርስበት መጣን እንደሆነ ነገር ተረጭተን ክርስትናን graduate አድርገን ለመቅለብ የምንኖር ሰዎች ምስኪኖች ነን። ጊዜና ዘመን ቆሞ አይጠብቃችሁ። የከሰሩ ሽማግሌና አሮጊት እንዳትሆኑ ወጣቶች። የከሰሩ ሽማግሌና አሮጊቶች ከተማውን ሙሉ አሉ። የከሰሩ፣ ራሳቸው ከስረው ትውልድን ለማክሰር ከፊት ተቀምጠው የሚንቀጠቀጡ ብዙ አሮጊትና ሽማግሌዎች አሉ። ዘመናቸውን ያስበሉ፣ የእግዚአብሔርን ፈቃድ የማያውቁ፣ ከእግዚአብሔር ፈቃድ ሩቅ የሆነ ክርስትናን የሚለማመዱ፣ ከእግዚአብሔር ፈቃድ ውጪ፣ ከቃሉ ውጪ፣ ቃሉ የማይለውን ነገር እነሱ አስብለውት የፈለጉትን አይነት ነገር ሰርተው መሰለኝ እኔ የሚሉ ገደል እንዳትገቡ እኮ ነው የማወራው። እዚህ ቤት መጥታችሁ የእግዚአብሔርን ፈቃድ ሳትሰሙ አትወጡ፣ ወደዳችሁም ጠላችሁ። ዛሬ አንድ point የምነግራችሁ ሶስተኛው የሚመለስ ጸሎት ትኩረታችን ችግራችን ላይ ሳይሆን፣ የተፈጠረ ችግር የለም አይደለም፣ ችግሮች አሉ። የሚገጥሙን የሚያጸልዩን እግዚአብሔርን ፊት የምንፈልግባቸው ጉዳዮች አሉ። በችግሩ ላይ ሳይሆን ትኩረታችንን እግዚአብሔር ላይ አድርገን የምንጸልየው ጸሎት ይመለሳል። ብዙ ሰው ሲጸልይ ጸሎት የሚመስለው ችግሩን አስቀምጦ የችግሩን ትልቅነት እያሰበው መገርሰስ ነው የሚያስበው። የችግሩን ትልቅነት እያሰበ እዛ ቦታ ላይ ቆሞ ችግሩን ሲረግመው የሚወድቅ ነው የሚመስለው። ችግር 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 ችግሩን ብታዩት ቀልጣችሁ ነው የምትጨርሱት። ችግሩ እንዴት እንደመጣ፣ ችግሩን እነማን እንደፈጠሩት፣ ችግሩን ጥልቀቱን፣ በሕይወታችን የሚያመጣውን ተጽዕኖ ቁጭ ብለን ችግር ችግር ችግሩን እያሰብን ከሆነ የምንጸልየው ችግር ውስጥ ነው የምንወድቀው። የሚመለሰው ጸሎት እሱ አይደለም። ችግሩን አይተን የችግሩን ትልቅነት አጋነንና አካብደን ተንበርከን እንነሳለን ብዙዎቻችን። 40 ቀን እስራኤል ችግሩን ነው ያየው። ጎልያድ የሚባል ችግር፣ ግድንግድ ብረት ለብሶ የመጣውን ችግር 40 ቀን መንግስቱ አልቀረ፣ ህዝቡ አልቀረ፣ ወታደሮቹ አልቀረ። 40 ቀን እየወጣ ያርበደበዳቸው ሰዎቹ ችግሩ ነው የሚያዩት። መልስ የለም። 40 ቀን መልስ የለም ዳዊት እስኪመጣ ድረስ። የሚያዩት አቤት ገንባሌው፣ አቤት የታጠቀው፣ አቤት ቁመቱ፣ አቤት ወርዱ፣ አቤት ስፋቱ ሲሉ ውለው ወደ ቤት ይገባሉ። ፍርሃታቸው የሁሉም ልብ ወድቆ ነበር። ለዚህ ነው ዳዊት መጥቶ የማንም ልብ አይውደቅ አለ። እናንተ ያያችሁት ችግሩን ነው፣ እኔ ግን አምላኬን ይዤላችሁ መጥቻለሁ። ይሄ ነው እኮ መልእክቱ። ዳዊት መጣና ችግሩን ሳይሆን ከችግሩ በላይ የሆነውን አምላክን እግዚአብሔርን፣ አልፋና ኦሜጋ የሆነውን ታላቁን አምላክ እግዚአብሔርን ተመለከተ። እግዚአብሔርን ከፍ ባለው ዙፋን ላይ አየው። በኩርኩም ዱቄት የሚያደርገውን ትልቁን አምላክ አየው። ከገነነው ብረት ከለበሰው ከኃያሉ ትልቅ ነኝ ከሚለው ከሚያቅራራው ሁሉንም ወታደሮች ካሰገደው ንጉሱን ካርበደበደው በላይ የሆነ አልፋና ኦሜጋ የሆነው ከሰማይ እስከ ምድር ተዘርግቶ ያለ ሰማይ ዙፋኑ ምድሩ የእግሩ መረገጫ የሆነችውን አልፋና ኦሜጋውን አየው። ይሄ ሸለፈታም ነው አለ። አያችሁ፣ ችግር ስታዩ ቀልጣችሁ ትገባላችሁ። እግዚአብሔርን ስታዩ ችግር ዱቄት ነው የሚሆን። አሜን በሉ እስቲ። ስለዚህ ስንጸልይ የሚሰማው ችግር አይተን የምንጸልየው ጸሎት ሳይሆን ከችግሩ በላይ የሆነውን እግዚአብሔር። ስለዚህ ትኩረታችን፣ አይኖቻችን፣ ኤጳፍራ ስትመጣ ይሄን አንብበዋ፣ እኔን አይደለም። እስቲ ምን ይላል? አለቀ በቃ። ምንም አይነት ነገር ይዛችሁ ነው እዚህ ጸሎት ቤት መጥታችሁ ስትቀመጡ አይንህን እሱ ላይ ስታነሳ የያዝከው ዱቄት ይሆናል፣ አመድ ይሆናል። እስቲ አሜን። እግዚአብሔር ላይ ስታደርግ
ትልቅ የተባለው የተዘፈነለት፣ የተነገረለት፣ የተጻፈለት፣ የተተረከለት
ግድንግድ ችግር አመድ ይሆናል። ለምን ካላችሁኝ እግዚአብሔር ትልቅ፣ ከእግዚአብሔር የሚበልጥ ነገር አለ ወይ? አይኖቻችሁን እሱ ላይ አድርጉ። የሚመለስ ጸሎት አይንን እግዚአብሔር ላይ አድርጎ የሚጸለይ ጸሎት ነው። ስለዚህ ስለ ብዙ ሰው
ዱቄት ሆኖ ከብዶት አልቅሶ እንባ በእንባ ሆኖ አፍንጫው ቀልቶ አይኑ አብጦ የሚመጣው የሚሄደው ለምንድን ነው? የችግሩን ጥልቀት፣ የህመሙን ጥልቀት፣ ያለበትን ውጣ ውረድ፣ የተከበበበትን ሲያየው ለራሱ ራሱ ያሳዝነዋል። ስቅስቅ ብሎ ለቅሶ ሙሾ ወጥቶለት ደረት ደቅቶለት አልቅሶለት ወደ ቤት ይሄዳል። ስንት ሰው ነው ተንበርክኮ እግዚአብሔርን አይቶት የሚነሳ? መተን የችግሩን ጥልቀት ነው የምናየው፣ ክብደቱ፣ ያደረገንን፣ ያሰቃየንን፣ የተጎዳንበትን፣ ትዳር ካለሽ ትዳር ውስጥ የተፈጠረብሽን፣ ቤት ውስጥ የተፈጠረብህን፣ ስራ ላይ የተፈጠረብህን የችግሩን ግዝፈትና ጥልቀቱን ያይዘ ወይኔ ሰውዬ ሲያሳዝን ብለህ አልቅሰህለት ወደ ቤት ይሄዳል። እሱ አይመለስም። በቃ ቤትም ሄደህ የምትሄደው ወይ ሲያሳዝን እያልክ ለችግሩ መዝሙር ትዘምርለታል። ከችግሩ በላይ እግዚአብሔር ይታያል። ችግሩን የምታዩ ከሆነ እምነታችሁን ይመታባችኋል። በእምነት መጸለይ አትችሉ። ከችግሩ በላይ እግዚአብሔርን ስታዩ ግን አምናችሁ ነው የምትጸልዩት። ችግሩን ማየት ችግሩ ነው እግዚአብሔር ጋር የሚያመጣ፣ ግን ችግሩን እያየን እግዚአብሔርን ስናይ እምነት ይጨምርልናል። እግዚአብሔር በእምነት ስንጸልይ እግዚአብሔር ችግሩን ዱቄት ያደርግልናል። የሚመለስ ጸሎት ችግሩን ማየት ሳይሆን እግዚአብሔርን አዩት። እግዚአብሔርን ስታዩት እግዚአብሔር መጀመሪያ የሚሰጣችሁ እምነት አለው። ልጄ አትፍራ ይላል። አትፍራ፣ እንደ ኢያኢሮስ አትፍራ፣ እመን ብቻ እንጂ ምን አትበል፣ አትፍራ። የሚያስፈራ እኮ ስላለ ነው አትፍራ የሚለው እግዚአብሔር። የሚያስፈራ እኮ ነው። የሚያስፈራ ነው። ልጅ ሞታለች የሚል እኮ ድምፅ አለ አጠገቡ፣ ግን አትፍራ። በቃ ዋናው ነገር አትፍራ፣ እመን ብቻ እንጂ። ጌታ ላይ አይናችሁን ስታደርጉ የሚሰጣችሁ እምነት ከድፍረት ጋር። እስቲ አሜን። ከሞትን አይቀር አምነን መሞት ነው የሚሻል። ያዕቆብ 1:6 እና 8 ቁጥር ላንብብላችሁ። ያዕቆብ 1:6፣ ነገር ግን በምንም ሳይጠራጠር፣ አሁን እግዚአብሔርን ስናይ ጥርጥር ይጠፋልናል። የሚሳነው ነገር የለም የሚል ነገር ውስጣችን ይጨመራል። እግዚአብሔርን እያየን ስንጸልይ ከችግራችን በላይ ውስጣችን ጥርጥር ይጠፋል፣ እናምነዋለንና። ነገር ግን ማንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል። የሚጠራጠር ሰው አሁን ይሄን ትችለዋል እግዚአብሔር? እኔ ግን አይመስለኝም። ግብዳ እኮ ነው ማለት ጥልቅ ነው ችግሩ፣ ማለት complicated ነው ይላል ሰው። የቱንም ያክል complicated አድርገው ለእግዚአብሔር የሚሳነው ነገር የለም። የሚጠብቀን እስክንሰጠው እስክንፈቅድ አለ። ምንም አንድ ነገር አይሆንም። የምትጠራጠር ከሆነ ምንም የለም። እሱን ስታየው ግን እምነት ትሞላለህ፣ ድፍረት ትሞላለህ፣ አትጠራጠር። አሜን ነው ወይ? እንደ ጴጥሮስ ጌታን እኮ አየው፣ ሰማው፣ አመነው፣ ተራመደና ተጠራጠረ። ወይ ወደ ኋላ አልተመለሰ፣ ወደፊት አልሄደ፣ ሰጠመ ነው የሚለው መጽሐፍ። እጁን ይዞ ነው የት አለ እምነትህ አለው። ጌታን እያየህ የጀመርከውን ጉዞ እያሰብኩበት እቀጥላለሁ ብለህ አይሆንም። ጥርጥር ውስጥ ነው የምትገባው። ካመናችሁ እመኑት፣ ጌታ ይችላል። ለእግዚአብሔር የሚሳነው ነገር አለ? የሚነቃነቅ የባህር ማዕበል ይመስላል። በሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። በቃ አትድከሙ፣ አይመለስም። እያወራው ያለሁት ስለሚመለስ ጸሎት ነው። አትድከሙ፣ አይመለስም። አንዳች ነገር የሚያገኝ እንዳይመስል። ሁለት ሐሳብ ይዞ እግዚአብሔር ጋር ይመጣ ይችላል አይችልም? ይሆን ይሆን የሚል ሰው አንዳች ነገር አያገኝ። የሚመለስ ምንድን ነው? የሚያምን፣ አይኖቹን እግዚአብሔር ላይ የሚያደርግ፣ የሚተማመንበት የእግዚአብሔርን ኃያልነት። በመጀመሪያ እግዚአብሔር ይግባችሁ። በአንድ ጊዜ በሁሉ ስፍራ የሚገኝ፣ አልፋና ኦሜጋ፣ የዘመኑን ቁጥር ከእስከ የማይባል፣ ሁሉም ማድረግ የሚችል፣ ሁሉ በእጁ ሁሉ በደጁ የሆነ፣ ፍጥረታትን ሁሉ እጆቹን ሲከፍት በሕይወት የሚያኖር፣ ሲሰበስብ ሊገድላቸው የሚችል፣ ሁሉን በሕያው ቃሉ ይህንን ትልቅ ዓለም ያቆመ ታላቅ አምላክ፣ ከአእምሮ በላይ የሆነ በጣም ገናና አምላክ ነው። የማታውቁት ከሆነ እወቁት። ለዚህ ነው ኢሳይያስ ለእስራኤል ይህን ያለው።
ፍርዴ ከአምላኬ አልፋለች፣ መንገዴም ከእግዚአብሔር ተሰውራለች ሲል አልሰማህም እንዴ ያለው። እሺ አትስማ፣ አላወክም እንዴ? አልሰማህም እንዴ? እንዴት አታውቅም? እሺ አትወቅ፣ ግን እንዴት አልሰማህም? ለምኑ? እግዚአብሔር እኮ የዘላለም አምላክ ነው። ማስተዋሉ ደግሞ ምን አይል የማይመረመር አምላክ ነው። ለደካማ ኃይልን የሚሰጥ አምላክ ነው። ጉልበት ለሌለው ብርታት የሚጨምር አምላክ ነው። እንዴት አልሰማህም? እንዴት አላወክ? እንዴት መንገዴ ተሰውራለች ትላለህ? እንዴት ፍርዴ አልፋለች ትላለህ? እንዴት ይህን ትላለህ? አላወክም? እሱ እኮ የዘላለም አምላክ ነው። ማስተዋሉ የማይመረመር አምላክ ነው። እወቁት እግዚአብሔር። ስታውቁት አይናችሁን እሱ ላይ ታደርጋላችሁ። እናንተ ደካሞች አለ፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ደግሞ አሳርፋችኋለሁ ያለ ጌታ የማይችለውን አይደለም የተናገረው፣ የሚችለውን፣ የማያደርገውን አይደለም የተናገረው፣ የሚያደርገውን። ስለዚህ አታወላውሉ፣ አይናችሁን እሱ ላይ አድርጉት። ችግር ካያችሁ ደቃችሁ ነው የምትወጡት። ከችግሩ በላይ እግዚአብሔርን ካያችሁት ተርፋችሁ ታምራት አይታችሁ ትወጣላችሁ። አንድ ታሪክ ልንገራችሁና ጨርሳለሁ። እስራኤል ታስታውሳላችሁ፣ ምድረ በዳ ሲጓዝ ከነዓንን እንዲሰልሉ ሙሴ የላካቸው ስንት ሰዎች ናቸው? 12 ሰዎች። 12ቱ ሰዎች ተላኩ። 12ቱም ሄደዋል። ታምራላ። 12ቱም ያዩት አንድ አይነት ነው። 10ሩ ችግሩን አይተውት፣ የኔፊሊሞችን ቁመታቸውን አይተውት፣ የእጃቸውን ስፋት አይተውት፣ የከተማይቱን ጥልቀትና ርዝመት ተመልክተው፣ የተመሸገች መሆኗን ከተማዋን አይተው፣ ኃያላን መሆናቸውን ተመልክተው አጥንተው፣ አይ ሙሴ፣ አይ ሙሴ ተረፈ እኛን መላኩ ቅብጠት ነው። ከነዚህ ሰዎች ጋር ምንም አይነት ቀልድ አያስፈልግም። ምክንያቱም እኛ በእነሱ ፊት ምንድን ነን አሉ? እንደ አንበጣ ነን። ተመልከት፣ ይኸውልህ ችግርህን ስታይ አንበጣ ሆነህ ነው የምትሄደው ወደ ቤት። እኛ በእነሱ ፊት ምንድን ነን? አንበጣ። መጡ፣ ክርፍፍ ብለው መጡ። ይኸውልህ እግዚአብሔርን አይቶ church ም ይሁን እግዚአብሔርን አይቶ አይኖቹን እግዚአብሔር ላይ አድርጎ የተመለሰና ችግሩን አጥንቶ የተመለሰ ሰው ልዩነታቸው ይሄ ነው። 10ሩ ክርፍፍ ብለው ክንፉን እንደተመታ ሞራ መጡ። ሙሴ ሲላቸው አረ ጉድ ፈልቷል። ከዛ ህዝቡ ሁሉ ምንድን ነው ምንድን ነው ይላቸዋል። 10ሩም እውነት ነው እንደተባለው ከተማይቱ የተመሸገች ናት፣ የሚኖሩባት ሰዎች ግን አይጣል ነው አሉ። ምን ነው ኃያል ናቸው፣ ታላላቆች ናቸው፣ እነሱ በጣም ግድንግድ ናቸው። በእነሱ ፊት እኛ እንደ አንበጣ። ህዝቡ ዋ ብሎ አለቀሰ። እስራኤል እግዚአብሔር ቃል ነው። ዘኍልቍን ሂዱና እዩት። ኦ ብሎ አለቀሰ። 13 እና 14ን ምዕራፍ ተመልከቱ። አለቀሰ ህዝቡ። ብንመለስ ነበር የሚሻለን። ለምንድን ነው የወጣነው? መሞቻ ስለሌለ ነው ወይ አሉ። ሙሴ ራሱ ወደቀ ይላል መጽሐፍ ቅዱስ። የመጣውን ነገር 10ሩ በጀማ መጥተው ችግር አጥንተው ህዝቡን ችግር አስጠኑት። የማን ህዝብ ነው ይሄ ህዝብ? እግዚአብሔር ከችግር በላይ አይደለም። ሁለቱ ግን አጨበጨቡ። እንዴ ምንድን ነው የምታወሩት አሉ። እሱን ላንብብላችሁ። ምዕራፍ 13 ቁጥር 30። ካሌብም ህዝቡን በሙሴ ፊት ዝም አሰኘና ህዝቡ እያለቀሰ ነው። ምን ሰምቶ? የጠላቶቹን ትልቅነት። የጠላቶቹን ትልቅነት ማን ነገረው? ሄዶ ከእግዚአብሔር ይልቅ የጠላትን ትልቅነት አጥንቶ የመጣ የተላከ ሰላይ። ማን ምን ነገራችሁ? ኑሯችሁ የነገሯችሁን ሰዎች ነው የሚመስለው። የሰማችሁትን ነው የሚመስለው። ወይኔ ጉዴ ፈላ የሚል ሰውዬ ካገኛችሁ ወይኔ ጉዴ ፈላ የሚለውን ቁጥሩን እያላችሁ ትውላላችሁ። አዝማችሁ ከተጀመረላችሁ። ወገኖች፣ እግዚአብሔር በዙፋኑ ላይ አለ። ሁሉንም ነገር ይቆጣጠራል። ከሱ እውቅና ውጪ ምንም ነገር እየተደረገ አይደለም። ታጋሽ ነው ግን ህዝቡ ወደፊቱ እንዲመለስ አይኖቹን ወደ እርሱ እንዲያነሳ ይጠብቀዋል። ሄዶ ከተለጠፈበት ነገር እስኪነቃ ይጠብቀዋል። ሄዶ ከተጋባበት ነገር ጋር እስኪለያይ ይጠብቀዋል። ሄዶ ራሱን ከሸጠበት ነገር ውስጥ እስኪያወጣ ይጠብቀዋል። ሲያለቅስ ያያቸዋል እግዚአብሔር።
አለ። አታልቅሱ አለ። ህዝቡን ዝም አሰኙ አለ። ዝም አሰኘና ማሸነፍ እንችላለን አለ። ከየት ነው የመጣው ይሄ? እነዚህ ሰዎች ከሄዱበት ሰፈር አብሮ ነበር ከኢያሱ ጋር አብሮ ሮማኑን sample ይዘው መጥተዋል። የሚበላውን ነገር ማሸነፍ እንችላለን፣ እንውጣ፣ እንውረሰው አለ። እንዴ እንዴት? ስሙ በደንብ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚያ ህዝብ ላይ መውጣት አንችልም አሉ። ከእነሱ ጋር የወጡት ኧረ አንችልም ይላሉ። እንችላለን ይላል እሱ። እነዚህ አንችልም፣ እነሱ ብርቱዎች ናቸው ይላል። እነዚህ ደግሞ እንችላለን ይላል ካሌብ። እንችላለን አሉ። ስለሰለሉትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትም ሰዎች የምትባላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፍሊም ወገን የሆኑት ኔፍሊም የኢናቅም ልጆች አየን። እኛም በዓይናቸው ግምት እንደምኖች እንዳንበጣዎች ነበርን፣ ገመትን ራሳችንን አሉ ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። ምዕራፍ 14 ቁጥር 9 ግን ተመልከቱ። ነገር ግን በእግዚአብሔር ላይ አታምፁ፣ አታምፁ። በማ ላይ? ችግር ችግር እያዩ መስበክም ሆነ ማውራት ማመጽ፣ የችግርን ትልቅነት ማጋነን፣ የችግርን ትልቅነት ግዝፈት ማተለቅ፣ የህዝብ ልቦና ላይ፣ የህዝብ ስነ ልቦና ላይ፣ የህዝብ አእምሮ ውስጥ፣ የህዝብ ልብ ውስጥ መክተት አመጽ አመጽ። አታምጽ፣ እንደ እንጀራ ይሆኑልናል እና የምድሪቱን ሰዎች አትፍሯቸው። ለምን? እቺ ቃል በጣም ደስ ትለኛለች። ጥላቸው ከላያቸው ተገፏል። እስቲ በሉት፣ ጮክ በሉና ጥላቸው ተገፏል በሉት። ይኸውልህ ጥላ ሲገፈፍ ምን ማለት እንደሆነ ታውቃለህ? ሁሉንም ነገር ታጥቀህ ድል አልባ ነህ። ተንሰፍስፈህ ብዙ ነገር ልትወስድ ትችላለህ። የምታሸንፍ መስሎ ብረቱን ትይዛለህ፣ ብሩን ትይዛለህ፣ ቦታውን ትይዛለህ፣ ስልጣኑን ትይዛለህ፣ ሁሉንም ትቆጣጠርና ጥላ ሲገፈፍ ትሸነፋለህ። ጥላቸው ተገፉ፣ ጨርሰዋል። ጥላ ቢስ ናቸው። ጥላ ሲገፈፍ already የሞትክ ነህ እኮ። ጥላቸው ተገፏል። ደስ ይለኛል። እግዚአብሔር ይላል። አይናቸውን አያችሁ ማላይ ነው ያደረጉት። እግዚአብሔር ከኛ ጋር ነው አትፍሯቸው ብለው ተናገሯቸው ይላል ሙሴና ካሌብ። ማን ከኛ ጋር ነው? እነሱ እውነት ነው ረጃጅም ናቸው፣ የያዙት ቁመት ነው። እውነት ነው እነዛ በጣም ትልልቅ ናቸው። እውነት ነው። ግን በጣም ትልቅ ሌላ አለ፣ እሱ ከኛ ጋር ነው። አሜን። የድሉ ባለቤት ከኛ ጋር ነው። አሸናፊው ከኛ ጋር ነው። እነሱ የያዙት ጉልበት ነው፣ ምድራዊ ጉልበት ነው፣ ምድራዊ ኃይል ነው። ከኛ ጋር ያለው ግን ከነሱ ጋር ካለው የሚበረታ ነው። አብሮን ያለው ማን ነው ስሙ? እግዚአብሔር ነው። አይገርምም? ከኛ ጋር ያለው እግዚአብሔር ነው፣ አትፍሯቸው ብለው ተናገሯቸው ይላል። ማን እንስማ? ሁለቱን እንስማ ወይስ አስሩን እንስማ? አሁን ብዙሃኑ የሚለውን እንስማ ወይንስ የእግዚአብሔር ቃል የሚለውን እንስማ? ምረጥ። ብዙሃኑ የሚለው ነገር ደረት ያስደቅሃል፣ ሞትህን እንድትመኝ ያደርግሃል፣ ወደ ኋላ እንድትመለስ ያደርግሃል። በጣም ቁጥራቸው ትንሽ ነው። አሁን እነዚህ ሰዎች ጋር እግዚአብሔር ያለ አይመስልም። አስሩ እነዚህ አመፀኞች ናቸው፣ ሁሌ መገንጠል ይወዳሉ ነው የሚሉት። እነሱ ያሉትን ስላላሉላቸው ሁለቱን መገለላቸው አይቀርም። ሁለቱ ከማን ጋር ነው የቆሙት ግን? ከእግዚአብሔር ጋር። ስሙ፣ ዓለም ሁሉ አንድ ላይ ቆሞ ሁለት ሆናችሁ ከእግዚአብሔር ጋር ከቆማችሁ ታሸንፋላችሁ። እስቲ አሜን በሉ። ይኸውልህ ብዙ እንደዚህ የሚባል ነገር የለም። ፈረስ ለጦርነት ቀን ነው ይላል። ፈረስ በፈረስ ሆነ፣ መሳሪያ መሳሪያ ሆነ፣ ድል ግን ከማን ዘንድ ነው ይላል። ይኸውልህ ድል የሚሰጥ እግዚአብሔር። ድልን የሚሰጥ ማን ነው? እግዚአብሔር። አይገርም? እግዚአብሔር ይጠብቅ። እንደዚህ አይነት ድካም፣ ችግርን እያጠኑ ችግርን ከማብራራት ችግርን እያብራሩ በቁጥር በቁጥር ለትውልድ ከማስዋጥና ትውልድን ከመጨረስ፣ ፈሪ፣ ድንጉጥ፣ ልቡ የወደቀ፣ የተሰለበ፣ ታጥቆ ታጥቆ ፋቲክ ለብሶ ማሸነፍ የማይችል ድፍን እስራኤል ወታደር ፋቲክ ለባሽ ደሞዝ ወሳጅ ሁሉ ተሰልፎ በየወሩ ደሞዝ ይወስዳል። እግዚአብሔር በዚህ 40 ቀን ሁሉ ሰው የለም፣ አይመጡም፣ ከኔ ጋር የሚወጣ የለም ይላል እግዚአብሔር እኮ ድል ሊሰጣቸው። ትንሹ ዳዊት ክልትው ክልትው እያለ መጥቶ ኧረ አለ አላቸው። ጎሽ መጣህልኝ አለ እግዚአብሔር። እነዚህ ሰዎች ሊያጠፉኝ ነበር፣ ተደራጅተው ከመንግስት ጋር ህዝብ ሆነው ሊያጠፉኝ ነበር እኔን። ስሙ፣ ከኖራችሁ እግዚአብሔር እንዳለ ምስክሮቹ ነው። እስቲ አሜን በሉ። እግዚአብሔር እንዳለ ምስክር የምትሆኑት እግዚአብሔር ስለሌለ አይደለም። አይናችሁን እግዚአብሔር ላይ አድርጋችሁ ስትቆሙ እግዚአብሔር ህልውናውን ይገልጣል። ወደዚህ ምድር እግዚአብሔር መጥቶ የሚሰራበት አንዱ እኮ መንገድ ሰው ነው። ሰይጣን የሚሰራበት በምንድን ነው? ሰው ነው። ታውቃለህ፣ license ኡ እኛ ነን፣ ሰው ነው። እዚህ ምድር ተገልጦ ለመስራት ሰው ነው የሚፈልገው። 10ሩ ሰዎች መጡና ሙሉ ማህበረሰቡን ቪዛ ሰጡት። ደረት እየደቃ መሬት እንዲወድቅ አደረጉት። እነዚህ ሁለቱ መጥተው አትፍሩ፣ ጥላቸው ምን አድርጓል? ተገፏል። ከኛ ጋር ያለው እግዚአብሔር ነው። ስለዚህ ምን እናድርግ? ቸሬ እመኑ። የሚመለሰው ጸሎት አይናችሁን እግዚአብሔር ላይ አድርጋችሁ የምትጸልዩ ጸሎት፣ በእግዚአብሔር ታምናችሁ የምትጸልዩ ጸሎት። በእግዚአብሔር ታምነን ስንጸልይ እግዚአብሔር እምነትን ይሰጣል። አንድ ጥቅስ ልጨምርላችሁና ጨርሳለሁ። ማርቆስ 11:23፣ ማርቆስ 11:23፣ እውነት እላችኋለሁ ማንም ሰው ማንም ያለው ነገር እንዲደረግለት ቢለምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ምን ሳይል ግን? ሳይጠራጠር። በማን ተማምኖ? የሁላችሁ ተራራ የሚነቅል የኛ ጉልበት አይደለም። ተራራውን የሚነቅለው ተራራውን የተከለው እግዚአብሔር። ለእግዚአብሔር የሚሳነው ነገር ተራራውን ተነቀል ቢለው ይነቀልለታል ሲል የሰውየው ቃል አይደለም የሚነቅለው። ተራራውን እዛ ቦታ ያደረገው እግዚአብሔር ብድግ አድርጎ ተራራውን ቦታ ሊቀይርለት ይችላል። እንደሱ ነው የሚለው፣ ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል። የሚመለስ ጸሎት፣ በእምነት የሚጸለይ ጸሎት፣ የሚመለስ ጸሎት፣ የሚመለስ ጸሎት፣ በእግዚአብሔር ሳለ ጥርጥር የሚጸለይ ጸሎት፣ የሚመለስ ጸሎት፣ ዓይንን በእግዚአብሔር ላይ አድርጎ የሚደረግ ጸሎት። አምላክ አላችሁ። ሌላ ለእናንተ የሚፈበረክ፣ የእናንተን ታሪክ የሚቀይር፣ የእናንተን ችግር እየመጣ የሚፈታ፣ የእናንተን ሕመም የሚፈውስ ሌላ ምንም የለም፣ የለም። ይሄ ሲጠፋባችሁ መጫወቻ ትሆናላችሁ። ባለመድኃኒቶች ብዙ ናቸው እዚህ ሀገር ላይ። በየቀኑ ነው ሐኪም የሚፈጠረው ታውቃላችሁ። በጣም አሁን ሐኪሞች አልበዙባችሁም? የትምህርት ቤት ተምረው እንደተመረቁ፣ እኔ ይሄን ስል ጤነኞቹ የሉም አላልኩ። ሁሉም ግን መድኃኒት ያዝላችኋል። ሁሉ ባለመድኃኒት ነው። እንደዛች 12 ዓመት ደም እንደፈሰሳት ሴትዮ አንዱም መፍትሄ አይሰጣት። ብዙ ባለመድኃኒቶች ጋር ሄድኩ ከሰርኩ አለች። ገንዘቤ ሁሉ አለቀ፣ ትዳሬም ጠፋ አለች። መጨረሻ መድኃኒቷ ጋር ስትመጣ ነው ፈውሷን ያገኘችው። ወገኖቼ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ለጸሎታችን መልስ ይሰጣል። እስቲ እጆቻችሁ እንደዚህ አድርጉና አብረን እንጸልይ። እግዚአብሔር ሆይ በሉት፣ አመሰግንሃለሁ። ከዛሬ ጀምሮ የምጸልየውን ጸሎት ሁሉ በማስተዋል እጸልያለሁ። አንተ የምትመልስ አምላክ ነህ። ከዚህ በኋላ ችግሬን ሳይሆን፣ የችግሬን ትልቅነት ሳይሆን ያንተን ታላቅነት እያየው እጸልያለሁ። አይኖቼን አንተ ላይ አድርጌ በውሃው ላይ እራመዳለሁ። አንተን እያየው ተራራውን ነቅላለሁ። እግዚአብሔር ሆይ አብረኸኝ ስለምትሆን መልስ ስለምትሰጠኝ አመሰግንሃለሁ። የሚሰማኝ የሚመልስልኝ ድንቅ አባት ስላለኸኝ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። ዛሬ ማታ በቤቴ፣ በኑሮዬ፣ በትዳሬ፣ በጤንነቴ ላይ ያንተ እጅ ስለመጣ አመሰግንሃለሁ። በእኔ ምክንያት ትውልድ አንተን እንዲያይህ፣ አንተን እንዲያውቅህ፣ አንተን እንዲከተልህ ስለምታደርግ አመሰግንሃለሁ። አምላኬ አንተ በዙፋን ላይ ነህ። ጠላቶቼ ጥላቸው ተገፏል። በኢየሱስ ስም አሜን።